ሰላም ጤና ይስጥልን ውድ የሐሳብ ሜዳ ታዳሚዎቻችን፣ ይህ ሐሳብ ሜዳ ሰበር ነው። በዚህ ሰዓት የሐሳብ ሜዳ ሰበር ቆይታችን ዶክተር አብይን ጨምሮ መግለጫ ያስወጣውና ዛሬ የተሰማውን እጅግ አሳዛኝ መረጃ ጨምሮ ከበዓል ጋር የተያዙ አጫጭር ጽሑፎችን ወደ እናንተ እናደርሳለን። አብራችሁን ቆዩ። እውቁ ድምፃዊና ድምፀ መረዋ አቀንቃኝ ማዲንጎ አፈወርቅ በዛሬው ዕለት ከዚህ ዓለም በሞት ተለይቷል። እንደ አዲስ አበባ ፖሊስ ኮሚሽን መረጃ ከሆነም ድምፃዊው ዛሬ ጠዋት ላይ ሕመም ተሰምቶት በአዲስ አበባ ከተማ ለሚ ኩራ ክፍለ ከተማ ወደሚገኝ የሕክምና ማዕከል ለሕክምና መሄዱና ሕክምና ማድረጉም ከቆይታ በኋላም ሕይወቱ እንዳለፈው እንደተሰማው፣ ማዲንጎ ምንም አይነት አካላዊ ጉዳት እንዳልነበረበትም ጓደኞቹ በተገኙበት ቢረጋገጥም አስክሬኑ ለተጨማሪ ምርመራ ወደ ሆስፒታል መላኩን የኢትዮጵያ ብሮድካስቲንግ ኮርፖሬሽን ገልጿል። የድምፃዊው ህልፈተ ሕይወት ከተሰማም በኋላ በርካታ ሰዎች የሐዘን መግለጫን እያወጡ ይገኛል። ከነዚህም የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ ይገኙበታል። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው አርቲስት ማዲንጎ አፈወርቅ በማረፉ የተሰማኝ ሐዘን ከባድ ነው። ለሀገሩ በአጭር ዕድሜው ብዙ የሰራ ከያኒ ነው። ሀገር በተደፈረች ጊዜ ህመሙን እየቻለ ግንባር ተገኝቶ ሰራዊቱን አጀግኗል። ሰልጣኞችን አበርትቷል። ነፍሱ በሰላም ትረፍ ሲሉ በድምፃዊው ህልፈተ ሕይወት ዙሪያ የተሰማቸውን ሐዘን ገልጸዋል። የድምፃዊ ማዲንጎ አፈወርቅን አጭር ሕይወት ታሪክም እንደሚከተለው እናደርሳችኋለን። ድምፃዊ ማዲንጎ አፈወርቅ የባህልና የዘመናዊ ታዋቂ ኢትዮጵያ ሙዚቀኛ ነው። ጎንደር ደብረ ታቦር አካባቢ ነው የተወለደው። በልጅነቱ የሚያደንቃቸውን እንዲሁም አርአያዎቹን እንደ ድምፃዊ ኤፍሬም ታምሩ፣ ሙሉቀን መለሰ፣ ኤልያስ ተባበል ናቸው። እነዚህን ታዋቂ ዘፋኞችን ከማድነቅም ባለፈ ዘፈኖቻቸውን አጥንቶ በሚገርም ሁኔታም ይጫወታቸዋል። ይህንንም በጥሩ ሁኔታ በማሳየቱ ገና በልጅነት ሕይወቱ ከብዙ አድናቂዎች ፍቅርና አድንቆትን አትርፎለታል። ድምፃዊ ማዲንጎ ገና በአስራዎቹ ዕድሜ ውስጥ እያለ ቤተሰቡን ጥሎ በሙዚቃ ፍቅር ስለወደቀ ወደ አዲስ አበባ አቀና። ማዲንጎ በልጅነቱ ወደ አዲስ አበባ በመምጣትም መከላከያ ኦርኬስትራ ገብቶ ሰርቷል። ከዚያም ከመከላከያ ኦርኬስትራ ወጥቶ ዜማ ላስታስ ባንድን በመቀላቀል ሙዚቃ መስራት ጀመረ። በምሽት ክለቦች ከታዋቂ ዘፋኞች መካከል ሙዚቃቸውንም ቆሞ ይጫወት ነበር። በዚያም ከታላላቆቹ ዘፋኞች ትልልቅ አድንቆቶችን አግኝቷል። ድምፃዊ ማዲንጎ እስካሁን ድረስ ሶስት የማይጠገቡ አልበሞችን አበርክቷል። ስያሜ አጣሁላት፣ አይደረግምና ስወድላት የአልበሞቹ መጠሪያ ናቸው። ማዲንጎ ድምፁ ወደር የለሽ ነው ይሉታል የሙዚቃ ወዳጆች። በተለይም ትዝታ ዘፈንን ሲጫወት ማዲንጎ እጅን አፍ ላይ ያስጭናል። የእሱን ሙዚቃዎች በሙዚቃ ውድድሮችም ሆነ በተለያዩ መድረኮች ብዙዎች እንዲህ በቀላሉ ደፍረው አይጫወቷቸውም። ምክንያቱም ማዲንጎ ያዘፋፈን ስልቱም ድምፁም እጅግ ፈታኝ ነው። የእሱን ሙዚቃዎች ብዙዎችም አይዳፈሯቸውም። እንግዲህ ውድ የሐሳብ ሜዳ ታዳሚዎቻችን፣ አምላክ ስለሰራት ምድርን በክብነት ዞሮ አይመጣ የለም ወደ ነበረበት ያለው ማዲንጎ አፈወርቅ፣ ከተለያየን ምን አደርጋለሁ እችለዋለሁ ያለው ማዲንጎ አፈወርቅ የሙዚቃ ወዳጆቹና ከያንያንን በሉ ተለያይተናል ቻሉት እያለ የሙዚቃው ንጉሥ ጥላሁን ገሰሰ በተወለደበት መስከረም 17 ዕለት የሙዚቃውን ንጉሥ የተካው ጀግናው ወጣት ሙዚቀኛ ተከትሎት ወደ ሞት ሄዷል። ማዲንጎ አፈወርቅ ጎዳናው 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 መንገድ አንድም የሚጠላ ያመጣል አንድም የሚወደድ እንዳለ የሚወደደው ድምፃዊው ማዲንጎ አፈወርቅ በሞት ጎዳና ላይመለስ አሸልቧል። በመረዋ ድምፁ የልብ የሚያደርሰው፣ የተጠማን መንፈስ የሚያረሰርሰው፣ የዜማው ገበሬ ሙዚቃን የሚያርሰው፣ እንደፉዬ ገላ የሚለሰልሰው የአገር ልጅ ወንድሜ አረፈ ታላቅ ሰው ሲልም ገጣሚ ሰለሞን ሳህለ ትእዛዙ እጅግ መራሩን ሐዘን በብዕሩ ገልጾታል። ትንፋሽ መሄዱን አልሰማህም መሰል፣ ትቢያ ልበስባት ያቀርቅር አምባሰል፣ ዋሽንት አርምሞ ያዝ ከበሮም በልግም፣ ከእንግዲህ ማረፍ ነው መምጠቅ አይፈልግም። ክራር ክሩን ፍታው አውታሩንም ስበር፣ በደረደርከው ላይ ይንሳፈፍ የነበር ያን ስር ሳይደክም አርፏልና ድንገት፣ ማቅልበስ ቅላጼ ዜማ ስበር አንገት፣ ትዝታ ጠጉር ንጭ ደረትህን ድቃ፣ ጨርቄን ማቄን ሳትል ተሰወር ሙዚቃ፣ ከእንግዲህ አለቃህ ላያዝህ ነው በቃ ያለው ደግሞ ሌላኛው ገጣሚ ረዴት አሰፋ ነው።
ከወጣቱ ድምፃዊ ህልፈት በኋላም በማህበራዊ ትስስር ገጾች አድናቂዎቹ፣ ወዳጆቹ ሐዘናቸውን በስፋት እየገለጹ ነው። ማዲንጎ አፈወርቅ ህመሙን ችሎ የሀገር መከላከያ ሰራዊትን ግንባር ድረስ ተገኝቶ እያበረታ ወጣት ከያኔም ነበር። ሐሳብ ሜዳችንም ለወዳጅ ዘመዶቹ፣ ለአድናቂዎቹ፣ ለመላ ቤተሰቦቹና ኢትዮጵያውያንን መጽናናትን እየተመኘች በወጣቱ ሙዚቀኛ ህልፈት የተሰማትን ሐዘንም ትገልጻለች። ከንቲባ አዳነች አቤቤ የመስቀል በዓልን ምክንያት በማድረግ በጦር ኃይሎች ሆስፒታል ተገኝተው የሰራዊቱ አባላትን ጎብኝተው የተለያዩ ድጋፎችንና የምሳ ግብዣ ማድረጋቸው ተገልጿል። በዚሁም ወቅት ከንቲባዋ እንደገለጹት በእናንተ መሃል ተገኝቶ በዓልን ማሳለፍ ከክብርም በላይ ክብር ነው። እናንተ የሀገራችን ጀግኖች፣ የሀገራችን አርማ ናችሁ ሲሉ ተናግረዋል። ኢትዮጵያ በገጠሟት ፈተናዎች ሁሉ ጸንታ መሻገር እንድትችል ከስጦታ ሁሉ በላይ የሆነውን ስጦታ በመስጠት ሀገራችሁን ያጸናችሁ በመሆናችሁ ከእናንተ ጋር በመሆን እጅጉን ያስደስታል ሲሉም ተናግረዋል። ድጋፉን የተቀበሉት ብርጋዴር ጀነራል ኃይሉ እንደሻው የጦር ኃይሎች ስፔሻላይዝድ ሆስፒታል አዛዥ በበኩላቸውም የከተማ አስተዳደሩ ሆስፒታሉ አቅሙ እንዲጠናከርና አገልግሎቱን እንዲያሰፋ ለማድረግ እያደረገ ላለው ድጋፍ ምስጋናቸውን ቸረዋል። ወርሃ መስከረም ለኢትዮጵያውያን የመጀመሪያ ወር ብቻ ሳይሆን የማንነታቸውን እሴት ከፍ አድርጎ የመግለጽ አቅም ያለው የብዙ በዓላትን በጉያው ያቀፈ ታላቅ ወር ነው። የመስከረም ታላቅ ወርነት የሚጀምረው ቀደምት ኢትዮጵያውያን ሊቃውንት ዘመን ቀምረው ለኢትዮጵያ የራሷን ዓመት መቁጠሪያ ሲያበረክቱላት የዓመቱ መጀመሪያ የወራት ራስ አድርገው ሲመርጡት ጀምሮ ነው። ይህ ያለ ምክንያት ያልነበረም። ይልቁንም መስከረም የአዲስ ተስፋ ጅማሮ፣ የጨለማ ዘመን ማብቂያ፣ የአስፈሪ ነገሮች ሁሉ መወገጃ፣ በጥቅሉም የብርሃን ዘመን መባቻ በመሆኑ እንጂ። እናም ኢትዮጵያውያን አዲሱን ዓመት በዚህ የብርሃን መባቻ ላይ አንድ ብሎ እንዲጀምር ይሁነኝ ብለው የመረጡት የብርሃንና የሰላም ብስራት ወር በመሆኑም ነው። ኢትዮጵያውያን የጋራ ዘመን ቀመራቸው አድርገው በመስከረም የመጀመሪያ ዕለት አንድ ብለው አዲስ ዓመትን ሲጀምሩ ምድራቸው በአበባ ደምቃ የምትታይበት ወቅት እንደመሆኑም እንቁጣጣሽ ብለው ዕለቷን በመሰየም ራሳቸውን ከምድራቸው ድምቀት ጋር አወዳጅተው የዘመኑ ያማረ እንዲሆንላቸው ተመኝተው ነው። ኢትዮጵያውያን በዚህ መልኩ የጋራ ዘመናቸውን ይጀምሩ እንጂ እንደ መስቀል፣ ጊፋታ፣ የማስቀላ፣ ያሆዴና ኢሬቻን የመሳሰሉ የዚሁ የአዲስ ዘመንን ብስራት፣ የጨለማው ዘመን አልፎ የብርሃንን መምጣት የሚያበስሩ አያሌ ባህልና ትውፊት ያላቸውና በጋራ ደምቀው የሚያከብሩም ድንቅ ሕዝቦች መሆናቸውንም በዘመናት ጉዟቸው አረጋግጠዋል። ዛሬም ድረስ እነዚህ በዓላት የሰላም፣ የባህል እንዲሁም አጠቃላይ የኢትዮጵያውያን ማንነትና አብሮነትን መሰረታቸው ማጽኛ ስለመሆናቸው ለዓለም ሕዝብም እያረጋገጡ ይገኛል። አዲስ ዓመትን ሲጀምሩ ዘመኑን የሰላምና የፍቅር፣ የመተሳሰብና የአብሮነት፣ የይቅርታና የስኬት እንዲሆንላቸው ተመኝተውም ነው። የምኞትና ፍላጎታቸው ደግሞ ከቃል ባለፈ በበዓላቶቻቸው ላይ በተግባር እየገለጡ የሚኖሩ ስለመሆኑም የሚያረጋግጡ ነው። በሃዲያ፣ በወላይታ፣ በጋሞና ሌሎችም ሕዝቦች የዘመን መለወጫ በዓላት የተስተዋለውም ይኸው የበዓላቱ የማንነትና የባህል መገለጫም ብቻ ሳይሆን የሰላማቸው መሰረት፣ የአብሮነታቸው አውድ፣ የትብብራቸው ሰገነት ስለመሆናቸው ነው። ከዚህ ባሻገር እነዚህ በዓላት ለሃዲያ፣ ለወላይታ፣ ለጋሞና በውስጣቸው ላሉ ሕዝቦች ብቻ ሳይሆን ለመላው ኢትዮጵያውያን ከፍ ሲልም ለመላው ዓለም የአብሮነትና ትብብርን ምንነት አደባባይ ወጥተው የመሰከሩና ትምህርት የሰጡ፣ በዚህ አስተምሯቸውም በዓለም ቅርስነት ተጠብቀው ሊያዙ የሚገባቸው ስለመሆኑም የመሰከሩ ናቸው። በዚህ መሰል ከፍ ያለ እሴትና ትውፊት የዓለም ቅርስ ሆኖ የተመዘገበውና ዓለም በየዓመቱ በጉጉት የሚጠብቀው የመስቀል በተለይም የደመራ በዓል አንዱ ነው። ይህ በዓል ምንም እንኳን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በባለቤትነት ይዛ የአደባባይ በዓል አድርጋ የምታዘጋጀው ይሁን እንጂ በዓሉ የመላ ኢትዮጵያውያን የአብሮነት፣ የመተባበር፣ የሰላም እሴት መገለጫ ከዚህም አልፎ የዓለም ሕዝብ ሀብት የሆነ በዓልም ነው። ትናንት የደመራው በዓል በመስቀል አደባባይ በደመቀና የኢትዮጵያውያንን የሰላም፣ የአብሮነትና የመተባበር ከፍ ያለ ስብዕና ማሳያ ሆኖ ሲከበር የታየውም ይኸው እውነት ነው። በዓሉን ለማድመቅ በዋዜማው የከተማ አስተዳደሩ ከፍተኛ አመራሮችን ጨምሮ የተለያዩ እምነት ተከታይ አባቶችና ምዕመናን በአደባባዩ ተገኝተው የጽዳት መርሃ ግብር ማዘጋጀታቸው በኢትዮጵያውያን ዘንድ ሃይማኖታዊ በዓላትም ሆነ ባህላዊ መሰረት ያላቸው በዓላት የአንድ ወገን ወይንም ቡድን ብቻ ሳይሆኑ የመላው ኢትዮጵያውያን ሆኖ የሚገለጡ፣ በተናጥል ተከብረው የሚውሉ ሳይሆን ኢትዮጵያውያን ጎሳና ሃይማኖት ሳይለያቸው በጋራ በአደባባይም በቤትም የሚያከብሯቸው ስለመሆኑ ሕያው ማረጋገጫ ነው። ከዚህ ባለፈም በዓላቱን ለተለያዩ የፖለቲካዊ አጀንዳና የእኩይ ዓላማ ማሳለጫ የሚሆን የሰላም እክልን ለማከናወኛ አድርገው ሲመኟቸው የነበሩ የጥፋት ኃይሎች ሴራ ሳይሳካ በሰላም ተከብረውና ደምቆ ማለፋቸውም ኢትዮጵያውያን በዓላቶቻቸውን ለሰላምና አብሮነት እንጂ ለጸብና ሁከት ያበጇቸው አለመሆኑን ያረጋገጡበትም ነው። የአዲስ ዘመን መሻገሪያ፣ የጨለማው ዘመን ማብቂያ፣ የብርሃን ብስራት መታያ፣ የአብሮነትና ሰላም ማማ የሆነው የኢሬቻ በዓልም ቅዳሜ በሆራ ፊንፊኔ፣ እሁድ ደግሞ በሆራ አርሰዴ የሚከበርም ይሆናል። ይህ በዓል ምንም እንኳን የሰላም አስተምህሮቱ፣ የአንድነት እሴቱ ከፍ ብሎ የሚገለጥ ቢሆንም አሸባሪው ትህነግ ይህንን እሴት በሚሸረሽር መልኩ የእኩይ ሴራቸው መጠቀሚያ ለማድረግ በሰሩት ስራ ከዓመታት በፊት በዓሉን ለማክበር ከአራቱም የኢትዮጵያ ክፍሎች የተገኙ ንጹሐን ላይ የተፈጸመው ግፍ የሚዘነጋ አይደለም። ይህ ደግሞ ዛሬም ድረስ በዜጎች ልብ ውስጥ የማይሽር ጠባሳን ጥሎም ያለፈ ነው። ሊደገም የማይገባው የክፉዎች ክፉ ተግባር መሆኑ በሁሉም ዜጎች ዘንድ ቁጭትን የፈጠረም ሆኗል። ከዛ በኋላ ያሉትን በዓላት ሰላማዊና ወንድማማችነትን ከፍ አድርገው የገለጹ መሆናቸውም ለዚሁ ነው። የዘንድሮው የመስቀልና የኢሬቻ በዓል የሚከበረውም ኢትዮጵያ በብዙ መልኩ የተቃጡባትን ጥቃቶች እየመከተች ከመሆኑ ጋርም ተያይዞ በዓላቱ እሴታቸውን በሚገልጽና ሰላማዊ በሆነ መልኩ መከበራቸው የሚኖረው ፋይዳና መልእክት ዘርፈ ብዙ ነው። ሰሞኑን በሰላምና አብሮነት እንደተከበሩት በዓላት ሁሉ ኢሬቻንም የሰላም የአብሮነትና የባህል እሴት መሰረትነቱን በሚያረጋግጥ መልኩ እንዲከበር ማስቻል እንዲሁም እንደ ትናንቱ ሁሉ ዛሬም በዓላቶች የሰላም የባህልና አብሮነት መሰረትነት ከፍ ብሎ እንዲገለጥ ማድረግ የሁሉም ዜጋ ኃላፊነት ሊሆን ይገባል። ጽሑፉ የአዲስ ዘመን ጋዜጣ ነው። ውድ የሀሳብ ሜዳ ታዳሚዎቻችን፣ ለዚህ ሰዓት ያጠናቀርንላችሁ የሀሳብ ሜዳ የሰበር የመረጃ ጥንቅራችን ይህች ላይ አበቃች። ሀሳብ ሜዳችንን subscribe በማድረግ የደውል ምልክቷን በመጫን አዳዲስና ልዩ ልዩ መረጃዎች ከኛ ጋር ቤተሰብ ይሁኑ።